አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬው የኪታብ ተውሂድ ደርሳችንን ይዤ ብቅ ብያለሁኝ። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ባቡል ኸውፍ ሚነ ሽርክ ከሚለው እንነሳለን ኢንሻአላህ። ባቡል ኸውፍ ሚነ ሽርክ፣ ከሽርክ መፍራትና ስለመጠንቀቅ የሚያብራራልን የሆነ ባብ ነው። ሽርክ በጣም ከባድ የሆነ ዙልም ነው። ከባድ የሆነ አደጋ ነው። ሰዎችን ለጀሀነም ዘላለማዊ ጀሀነም ነዋሪያኖች ጀሀነም የሚቃጠሉ እንዲሆኑ ከሚዳርጉ ነጥቦች አንዱ እሱ ሲሆን፣ ስለዚህም በጣም ሊፈሩትና ሊጠነቀቁት ሊርቁትም ይገባልና ማለት ነው። ወቀውሉላሂ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ አሸናፊና የበላይ የሆነ ጌታ ብሎ ሲል፣ ኢነላሃ አላህ ላ የግፊሩ አይምርም፣ አን ዩሽረከ ቢሂ በሱ ሊያጋሩበትና ሊያሻርኩበት፣ ወየግፊሩ ይምራል፣ ማ ዱነ ዛሊከ ከዛ በታች ያለን ወንጀል ግን ይምራል ማለት ነው። ሊመን የሻ ያም ደግሞ ለሁሉም ሳይሆን ለሻውና ለፈለገው ሰው ማለት ነው። ማ ዱነ ዛሊክ የሚለው ከሽርክ በታች ላለ ወንጀል። ኢዘን ከወንጀልና ከኃጢአቶች ሁሉ አዝለሙ ዙልም ትልቅ ወይም ደግሞ በጣም ከባድ የሆነ ወንጀል ምንድን ነው ቢባል ሽርክ ነው። ሌላ ምንም ይሁን ምንም ሌላ ወንጀል ሁሉም ከሽርክ በታች ነው። ሁሉም ወንጀል ከሽርክ በታች ነው። ሽርክ የኃጢአቶች የወንጀላቶች የበላይ ትልቁ ነው ማለት ነው። ስለዚህ ወየግፊሩ ይምራል፣ ማ ዱነ ዛሊከ ከዛ በታች ላለ ወንጀል አላህ ስብሓነሁ ወተዓላ ይምራል ሊመን የሻ ያም ደግሞ ለፈለገውና ለሻው ሰው ነው ይላል። ስለሆነም አሁን እዚህ ጋር ምን ተረዳን? ሽርክ የማይማር እንደሆነ ተረዳን። የማይማር ስንል ሰውየው በህይወት እያለ ካልተውበትና ካልተጸጸተ፣ ከዛ ከሽርክ ካልታረመ፣ ያንን ተግባሩን ካልተወ ማለት ነው። በህይወት እያለ ከዛ ነገር ከተወበተ ከተጸጸተ ያው በተውባ ይማራል። በእርግጥ ግን በዛው ላይ እያለ ከሞተ አላህ ስብሓነሁ ወተዓላ እንደማይምረው አስምሮበታል ማለት ነው። ስለዚህ ወንድሞች እህቶች፣ ራሳችንን ተጠንቅቀን ቤተሰቦቻችንን እንዲጠነቀቁ ማድረግ የሁላችንም ኃላፊነት ነው ማለት ነው ኢንሻአላህ። ከዛ በመቀጠል ወቃለ አልኸሊሉ ዐለይሂ ሰላም፣ ኸሊል አለ። ኸሊል ምርጥ የአላህ ስብሓነሁ ወተዓላ ወዳጅ ሁወ ኢብራሂም፣ ነቢ ኢብራሂም ናቸው ዐለይሂ ሰላም። የአላህ ሰላም በእነሱ ላይ ይስፈንና ምን አሉ ስለ ሽርክ ጉዳይ? ወጅኑብኒ ጌታዬ ሆይ አርቀኝ፣ በጎን አርገኝ። ያዕኒ እጅኑብኒ ብሎ ማለት አርቀኝ ማለት ጭራሽ እንዳይቀርቡት፣ ቢማዕና እምናዕኒ ከልክለኝ እንዳለ ሽርክ እንዳልሰራ ከማለት አብለጉል ቀውል ይላሉ። ወጅኑብኒ በጣም አርቀኝ፣ اجعلني في جانب آخر والشرك في جانب ማለት ነው። ጭራሽ እንዳንገናኝ አድርግ ማለት ይሆናል። ስለዚህ ወጅኑብኒ አርቀኝ፣ وبني ልጆችንም አርቅ፣ ዝርያዎችንም አርቅ። ያው የኢብራሂም ልጆች እንደሚታወቁት እስማዒልና ኢስሐቅ ናቸው። ሁለቱም ነብይ ናቸው። ግን ዝርያዎቹ ከዛ እያሉ የልጅ ልጅ የልጅ ልጅ እነ ያዕቁብ ከዛ እነ ዩሱፍ ሌሎቻቸው ብዙ ወጥተዋልና በጥቅሉ ታዲያ ወጅኑብኒ አርቀኝ፣ ወበንየ ልጆችንም ዝርያዎችንም፣ አን ነዕቡደል አስናም ጣዖታቶች አምላኪያኖች ከመሆን አርቀን ብለው ነቢ ኢብራሂም ታላቁ ኢማም፣ ኢማሙ ልሑነፋ ወሁወ ኢማሙን ዐለ ተውሒድ ወልኢኽላስ፣ በተውሒድ ላይ በኢኽላስ ላይ በቀጥታው ጎዳና ላይ ኢማም ሆነው ሞዴል ሆነው እያለ ይህንን ዱዓ ከአላህ ስብሓነሁ ወተዓላ አደረጉ። ምን ያክል ሽርክን ቢፈሩት ነው? ያ አላህ፣ እኛስ ምን ያክል ሽርክን አምነነዋል? ምን ያክል አምነነዋል? ኢዘን ሽርክን ልናምን አይገባም ማለት ነው። በጣም ልንፈራው ነው የሚገባው። በየጊዜው ራሳችን ልንፈትሽ ነው የሚገባው። እኔ ከሽርክ የለሁበትም ብለን ኮራ ዘና ልንል አይገባም ማለት ነው። ሐታ ኢማሙ ሑነፋ ወኢማሙ ተውሒድ ወልኢኽላስ ኢብራሂም ኸሊልላህ ያደረገውን ዱዓ ተመልከቱ። ወጅኑብኒ አርቀኝ፣ ወበንየ ዝርያዎችንም፣ አን ነዕቡደ ከማምለክ፣ አልአስናም ጣዖታቶችን ከማምለክ አንተ አርቀኝ፣ ጭራሽ እንዳታገናኘኝ ብለዋል ማለት ነው። ወፊል ሐዲስ፣ ሐዲስ ላይ በመጣው ዘገባ ደግሞ አኽወፉ ማ አኻፉ ዐለይኩም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በጣም ከምፈራቸው ነጥቦች እጅግ በጣም የምፈራው፣ አኽወፍ ቢመዕና አብለግ፣ አኽወፍ በጣም ከምፈራው ነገር፣ ማ አኻፉ ዐለይኩም እናንተ ላይ ከምፈራቸው ነገር ከዛ ውስጥ ደግሞ በጣም አብልጬ እምፈራው ነገር በእናንተ ላይ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም አሽርኩል አስገር ትንሰኛውን ሽርክ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ትንሸኛውን ሽርክ እናንተ ኡመቶች ሙስሊሞች ሆይ እፈራላችኋለሁ። በጣም ከምፈራው በይበልጥ በይበልጥ ከምፈራው ነጥብ አንዱ ይህ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈሱኢለ ተጠየቁ ዐንሁ ስለ ሽርክ፣ ይህ በጣም ከምትፈራቸው ነገሮች አብልጠህ በእኛ ላይ የምትፈራው ሽርክ አልአስገር ብሎ ማለት ምንድን ነው ተባሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈቃለ አሪያኡ ሪያ ነውሃ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሪያ አንድን ነገር ለይስሙላህና ለይውላህ የምትሰራው ስራ ሪያ ይባላል። ጠይብ ሶላት የምትሰግደው ሰዎች እንዲያውክና እንዲያመሰግኑህ ነው። ዚክር የምታደርገው ሰዎች እንዲያውህና እንዲያመሰግኑህ ነው። ጂሃድ የምትሳተፈው ሰዎች እንዲያውህና ጀግና እንዲሉህ ነው። መሰል ነገሮችን በዒባዳ ላይ ስትሳተፍ ሰዎች እንዲያውክ እነገሌ እነገሌ እንዲያውክ ይሄንን እየፈለክበት ከሆነ ሶላት የምትሰግደው በመሰረቱ ሶላቱ የምትሰግደው ለአላህ ሆኖ እያለ ግን በውስጥ ምንም ፈልገህበት ነው ሲባል እነገሌ አይተውህ እንዲያመሰግኑህ ነው። እንደዛ ከሆነማ ይሄ ሪያ ነው ማለት ነው። ቁርአን በደንብ አድርገህ ታነባለህ፣ ደስ በሚል ድምጥ በቃ አስለብልበህ አቅለብልበህ ታነባለህ። ይህን የምታደርገው ለምንድን ነው ሲባል እነገሌ ሰምተውኝ እንዲያመሰግኑ፣ እንደዛ ከሆነ ያኔ ይስሙላህና ይውላህ ይባላል ማለት ነው። ስለዚህ በእናንተ ላይ የምፈራው በጣም የምፈራው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም አሽርኩል አስገር ለይሉላህ እና ለይስሙላህ የሚሰራን የዒባዳን አይነት ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ከዚህ ምን ያክል ርቀናል እኛ የሚለውን ራሳችንን መፈተሽ የግድ ይሆናል። የመጨረሻው ሐዲስ عن ابن مسعود رضي الله عنه ከእብን መስዑድ አላህ ይውደድለትና أن رسول الله صلى الله عليه وسلم የአላህ መልእክተኛ ነብዩ قال አሉ من مات የሞተ ሰው وهو ሱኩ يدعو እየጠራ እያመለከ እየተገዛ የሞተ ሰው من دون الله ከአላህ በታች የሆነን ከአላህ ውጭ ሌላን አካል እያመለከ እየተገዛ እየተማጸነ እየለመነ በዚህ ሁኔታ يدعو የሚለው دعاء عبادة ودعاء مسألة ይሆናል። ሁለቱም ይገባል። ስለዚህ ከአላህ ውጭ ያለን አካል እየለመነ ከአላህ ውጭ ባለ አካል ላይ ተስፋ እያለው ከአላህ ውጭ ያለን አካል ይጎዳል ይጠቅማል በሚል ከአላህ ውጭ ያለን አካል እየፈራ ማለት ይሆናል። ጠይብ ከአላህ ውጭ ያለን አካል እየተገዛ እያመለከ የሞተ ሰው ኒደን የሚለው ለአላህ ቢጤ አድርጎት ማለት ነው። ያንን ጠይብ ደኸለ ናር እሳት ገባ። ያ መግባቱ ጭራሽ መውጣት የሌለው ማለት ነው። ሊአነሁ አሽረከ ቢላህ በአላህ ስብሓነሁ ወተዓላ ስላጋራና ስላሻረከ ጭራሽ የዘላለማዊ መግባትን እሳት ውስጥ ይገባል ማለት ይሆናል። ረዋሁ አልቡኻሪ ቡኻሪም ዘግበውታል። ኢንሻአላህ ያው እዚህ ላይ እናቆመዋለን። ስለዚህ የሽርክ አደጋነቱን አያችሁ ወንድሞች እህቶች፣ በጣም ልንፈራውና ልንርቀው ይገባል። ራሳችንም ልናምን አይገባም። በየጊዜው ልንፈትሽ ይገባል። ሐታ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ራሳቸውን አያምኑም ነበር ከሽርክና ከኒፋቅ። ስለዚህም ሑዘይፋ ኢብኑል የማንን ጥያቄ ያቀረቡለት፣ አንተ ሑዘይፋ ሆይ፣ ሑዘይፋ እንደምታውቁት ሲሩ ረሱሊላህ ሰለላሁ ዐለይሂ ወሰለም የነብዩ ምስጢር ማስቀመጫ ነው ሑዘይፋ ኢብኑል የማን ብሎ ማለት። አንተ ሑዘይፋ ሆይ አንሽዱከ አላህ በአላህ ይዤሃለሁ ነው ያላቸው ዑመር ኢብኑል ኸጣብ። በአላህ ይዤሃለሁ በአላህ እጠይቅሃለሁና ነብዩ ሰለላሁ ዐለይሂ ወሰለም እገሌ ሙናፊቅ ነው፣ እገሌ ሙናፊቅ፣ እገሌ ሙናፊቅ እያሉ በምስጢር ከነገሩህ ሰዎች ውስጥ ከነዛ ምድብ ውስጥ ተመድቤያለሁ ወይ፣ የኔ ስም አለበት ወይ፣ በአላህ ይዤሃለሁ እስኪ ንገረኝ ብለው በስጋት ነበር የጠየቁት ማለት ነው። ያ አላህ ዑመር ኢብኑል ኸጣብ ይሄን ያክል እንኳን ከሽርክ ይፈሩና ይጠነቀቁ እንደነበረ ተመልከቱት። ዑመር ኢብኑል ኸጣብ ማን ነው? የምንታውቁት ጀግና ነው። የምንታውቁት ያኒ በሐቅ ላይ ቀጥ ያለ ነው ማለት ነው። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ዑመር በዚህ መንገድ የመጣ እንደሆነ ሸይጣን በሌላኛው መንገድ ይሄዳል ተብሎ የተመሰከረለት ነው። ዓሸረቱል ሙበሸሪን ቢልጀና ከ10 ከተበሰሩት በጀነት ከአስሮቹ አንዱ እሱ ነው። ዑመር ኢብኑል ኸጣብ ዑመሩል ፋሩቅ ተብሎ ይታወቃል። ይህን የሚያህል ሶሃቢ በራሱ ላይ ኒፋቅን አላመነም። ስጋት ነበር ያደረበት። እኔ ከነሱ ውስጥ ተመድቤያለሁ ወይ ነው ያለው። እኛሳ ራሳችንን ሙእሚን ንጹሃን አድርገን እዛ ላይ የምንሰቅልበት አጋጣሚ አለና ይሄ ራስን መሸወድ ነው የሚሆነው። እንዳንሸወድ ወንድሞች እህቶች፣ በየጊዜው ሽርክን ልንጠነቀቀውና ራሳችን ልንፈትሽ ይገባል። በተግባራችን፣ በአቅዋላችን፣ በሁሉም ስለ ኒፋቅም ጉዳይ እኔ የት ነው ያለሁት፣ ከእምነት ከኢማን ጋር የት ጋ ነው፣ ምን ያክል ትስስሬ እንዴት ነው የሚለውን ሁሉንም ራሳችን ልንፈትሽ ይገባል። አላህ ይጠብቀን ከሽርክና ከኒፋቅ። هذا والله أعلم والسلام عليكم ورحمة الله وبركاته.